ሰላም የምሳሌ ቻናል ቤተሰቦች፣ እንዴት ናችሁ? ባለፉት ቪዲዮዎቻችን comment ላይ CRM ብትሰሪልን ብላችሁ ጠይቃችሁ ነበር እና በዛም መሰረት የዛሬው ቪዲዮአችን የሚያተኩረው CRM መተግበሪያ ይሆናል ማለት ነው። CRM ወይም customer relation management ማለት ሲሆን ከደንበኞቻችን ጋር የሚኖረን ግንኙነት የሚከታተልልን ከመሆኑም በላይ መረጃዎችን በአንድ ቦታ አቀናጅቶ የሚይዝልን application ነው ማለት ነው። CRM ልክ እንደ accounting ኡ እዚህ የ Odoo software ላይ አንድ app ናት እቺ CRM የምትለዋ፣ እዚህ ጋር እንደምታዩት እሷ ናት CRM ማለት። ስለዚህ እቺ CRM የምንላት customer relation management ናት ማለት ነው። ከ customer ኦቻችን ጋር ያለንን ግንኙነት manage የምናደርግበት፣ የምንቆጣጠርበት ነው። ይሄ CRM የሚለው app ስንጠቀም ለምሳሌ እቺ CRM የምትለዋን እንነካታለን ማለት ነው። እዚህ CRM ላይ ይሄ dashboard ኡ ነው፣ የ CRM dashboard ነው። ይሄ አጠቃላይ የምታዩት ነገር CRM lead እና customer ኦቻችን interaction ን ያለንን ግንኙነት መቆጣጠር እንድንችል ያደርግልናል ማለት ነው። ስለዚህ CRM ለበርካታ ተግባራት ጠቃሚ app ነው። ይሄ ደግሞ ያው communication channel ኣችን ነው ማለት ነው። ከ customer ኦቻችን ጋር ያለን የደረስንበትን ነገር የምናይበት application ነው። ከደንበኞቻችን ጋር ያለውን ግንኙነት ማለት ነው። ለምሳሌ አሁን ከአንድ ደንበኛ ጋር የሚኖረን ግንኙነት አለ። ለምሳሌ sales ሊሆን ይችላል። ስለዚህ ያ sales process ኡ የት ደረሰ፣ plan activity ያችን፣ እንቅስቃሴያችንን ሁሉ ይሄ application ምን ይለናል? ያግዘናል። የቱ ጋር ነው ያለው? አዲስ ገና create ነው የተደረገው፣ ያ sales ሄዷል፣ ተሸጧል፣ qualified ነው፣ proposition ላይ ነው፣ won ላይ ነው ማለት sales ኡ ተካሂዷል አልተካሄደም የሚለውን ነገርም በዛው እንድናይበት ይረዳናል ማለት ነው። ሌላ ደግሞ ይሄ CRM የምንለው app ምንድን ነው የሚጠቅመን ነገር? On the back end ብዙ መረጃዎችን analyze ማድረግ ይችላል ማለት ነው። እኛ የምንሰጠውን የ customer information እሱ analyze አድርጎ ይሰጠናል። Analyze ማድረግ እንችላለን። በጊዜ ሂደት ደግሞ እንደ website ኦችን፣ purchase history ዎችን፣ ከእንደገና ደግሞ የተገኘውንም ገቢ revenue ኣችንን በተጨማሪ እነዚህ ነገሮች እናይበታለን ማለት ነው እዚህ CRM ላይ። በ Odoo CRM ውስጥ ከምንጠቀምባቸው ዋና ዋና ባህሪያት መካከል የተወሰኑትን ለማየት እንሞክር። ከዚህ Odoo CRM ላይ የደንበኛ ፍሰት አስተዳደር ወይም lead management የሚባል አለ። እዚህ ጋር ከላይ እንደምታዩት እዚህ ጋር new የምትላለች፣ አዲስ create የምታደርጉበት ነው opportunity ውን። Generate leads ይላል። እዚህ ጋር pipeline ነው አለ ማለት ነው። ስለዚህ ይሄ CRM ላይ አንደኛው ነገር ምንድነው? Lead management የሚባል ነገር አለ። ያ lead management የደንበኛውን ፍሰት ወይም ሂደቱን የምናስተዳድርበት ማለት ነው። ከድህረ ገጾች ወይም ይሄ website ኣችን፣ ከኢሜይሎቻችን ወይም manually በማስገባት ልናገኛቸው የምንችላቸውን የደንበኞችን የምንመዘግብበት list ማለት ነው። የ customer list ኣችን ወይም ደግሞ የ customer አድራሻዎችን እነዚህን ደንበኞች ለተወሰኑ የሽያጭ ሰራተኞች መመደብ እንችላለን ማለት ነው። List ኡን እያየን ከ list ኡ ለየትኛው sales person ይሄንን customer እንላከው፣ ለእከሌ መላክ እንችላለን፣ ለእንትና መላክ እንችላለን ብለን ያንን ይሄ lead management ይባላል ማለት ነው። ሌላው ምንድነው እዚህ ጋር CRM ላይ ያለው የሽያጭ ደግሞ እድሎችን መከታተል ወይም opportunity tracking ይባላል። እዚህ ጋር ልክ አሁን እቺ new የምትለውን ስናያት ብንከፍታት ምንድን ነው የምትለው? Create your first opportunity ነው የሚለው ማለት ነው። ስለዚህ opportunity ዎችን track ማድረግ እንችላለን ማለት ነው። እዚህ CRM ላይ ደንበኞች በተለያዩ የሽያጭ ደረጃዎች ውስጥ በማስተላለፍ ስምምነቱን እስኪጨርሱ ድረስ የምንከታተልበት opportunity tracking ማለት ከ sales person ኡ ከ customer ኡ ጋር ከመጀመሪያ ጀምሮ እስከ መጨረሻ ድረስ won አድርጎ ሸጦ እስኪጨርስ ድረስ ያለውን ሂደት የምንከታተልበት ነው ማለት ነው። ሌላኛው ደግሞ ምንድን ነው? Customer database ወይም የደንበኞች database፣ የደንበኞችን detail contact ኣቸውን፣ communication history ያቸውን፣ sales information ኣቸውን የምናስቀምጥበት ነው ማለት ነው። አራተኛው ይሄ integration ነው። እዚህ CRM ላይ የምናገኘው ጥቅም ወይም የምናገኛቸው ነገሮች ናቸው እነዚህ። Integration ስንል Odoo CRM ከሌሎች module ኦች ማለትም ከሽያጭ፣ ከግብይት እና ከእቃ ዝርዝር ጋር ያለምንም ችግር በማዋሃድ የእኛን company ሙሉ ቁጥጥር ይሰጠናል ማለት ነው። ሙሉውን ነገር sales ኣችንን፣ purchase ኣችንን፣ የተለያዩ module ኦችን related አድርጎ፣ ስለዚህ Odoo CRM integrate ያደርጋል። Seamless ነው። With other module ጋር በቀላሉ መገናኘት ይችላል ማለት ነው። እና የ CRM ዋና ዋና ነገሮችን ጥቅሞቹ ነው አሁን ያየነው። እነዚህ CRM ላይ ያው ምን ምኖች አሉ አለን? Lead management አለ፣ opportunity tracking አለ፣ customer database አለ፣ integration አለ። እነዚህ አራት ነገሮች ዋና ዋና የ CRM ባህሪያት ናቸው ማለት ነው።
እሺ፣ ሌላው automation ነው። Automation ስንል ደግሞ ለ customer ኦቻችን ኢሜይል መላክ፣ SMS መላክ፣ phone call ማድረግ እንችላለን ማለት ነው። እና activity ዎቻችንን ሁሉ schedule ማድረግ እንችላለን። እንደ አንድ sales person customer ኦቼን መቼ ነው የማገኘው ወይም ደግሞ ኢሜይል እያደረግን follow up እንድናደርግ፣ ምን ደረጃ ደረሰ፣ ወሰናችሁ ወይ እያልን customer ኦቻችን እንድንጠይቅ ይረዳናል ማለት ነው። ለምሳሌ እዚህ ጋር የሰብለ opportunity ን ብናይ እዚች ጋር ምልክቷ የሰዓት ምልክት የምትመስለዋን እንነካታለን። ስንነካት schedule አድርጉ ይላል። Schedule an activity ይላል። ስለዚህ activity ዎቻችንን schedule ማድረግ እንችላለን ማለት ነው። Activity type ኡን እዚህ ጋር መጻፍ እንችላለን። Summary ያችንን እዚህ ጋር እንጽፋለን። ለምሳሌ discussing proposal discuss ለማድረግ ከሆነ ወይም meeting ከሆነ meeting ብለን እንጽፋለን። ቀናችን አለ። Assign የተደረገው sales person እዚህ ጋር አለ። ከዛ በኋላ ምን ማድረግ ነው? Schedule ማድረግ ማለት ነው። Schedule እንለዋለን። በዚህ ቀን ከዚህ customer ኦቻችን ጋር መገናኘት እንችላለን። ኢሜይል ማድረግ ካለብን ኢሜይል ማድረግ አለብን ማለት ነው። ሌላው ምንድነው? እዚህ ጋር እንደምናየው ከላይ lead generate ማድረግ እንችላለን። Pipeline ኦቻችንን ማየት እንችላለን። እዚህ ጋር ቅድም እንደነገርኳችሁ sales ስንል my pipeline፣ my activity፣ my quotation እያንዳንዱን ነገር ሪፖርቱን እዚህ ጋር ያወጣልናል፣ እናገኘዋለን ማለት ነው። Reporting ላይም ስንገባ forecast ማድረግ እንችላለን። Pipeline ኣችንን ማየት እንችላለን። Lead ኣችንን እያንዳንዱ በ category ው በምንፈልገው መልኩ ሪፖርታችንን generate ማድረግ እንችላለን። ስለዚህ ያለውም ደረጃ የት ደረጃ ነው ያለው የሚለውን ነገር እናያለን። ሌላ እዚህ አሁን generate lead የሚለው ላይ ብንገባ company ዎች ከሆኑ company ዎች፣ ስንት company ዎችን የምንፈልገው፣ ሶስት ከሆኑ ሶስት እንላለን። ኢትዮጵያ country ላይ የት የት ያሉ company ዎች ነው የምንፈልገው? ኢትዮጵያ ከሆነ ኢትዮጵያ እንላለን። ሌላም ከሆነ፣ ሌላ ሀገርም ከሆነ የዛን ሀገር ስም እናስገባለን። ከዛ ኢንዱስትሪውን መምረጥ ግዴታችን ነው። ኢንዱስትሪውን እንመርጣለን። ባንክ ከሆነ ባንክ እንላለን ማለት ነው። Retailing ከሆነ፣ consumer ከሆነ፣ እዚህ ጋር capital goods ከሆነ፣ ሚዲያዎች ከሆኑ፣ software and service ከሆነ የምንፈልገው company ኢንዱስትሪው የትኛው ነው? አሁን ለምሳሌ ሚዲያ ቢሆን ሚዲያ የሚለውን አስገባለሁ ማለት ነው። Sales team ኡ ያው የ sales team ነው እዚህ ጋር፣ sales person ኡ እዚህ ጋር አለ። Generate lead ማድረግ እንችላለን። ስንት lead ነው አሁን generate የምናደርገው? ሶስት lead። እዚህ ጋር እንደምታዩት የመረጥኩት ኢንዱስትሪ ሚዲያ ነው። ስለዚህ Great Ethiopian Run፣ አዲስ ዘይቤና ቱርኖ ላይፍ የሚል ሚዲያዎችን አመጣልኝ። ሶስቱን አመጣልኝ። ስለዚህ እነዚህን ሶስቱን ካመጣልኝ በኋላ ይሄንን ከ new qualified ከሆነ ወደ qualified ምን ማድረግ እንችላለን ብለናል፣ መውሰድ እንችላለን። ወደዚህ ወደ proposition ከሆነ ወደ proposition፣ won ከሆነ won ደረጃ ማድረስ እንችላለን በቀላሉ። አዲስ ዘይቤ qualified ከሆነ qualified። ከዛ በኋላ ያው automate ይደረጋል ተባብለናል። ኢሜይል ማድረግ ካለብን ኢሜይል ማድረግ ይኖርብናል። Schedule ማድረግ ካለብን schedule ማድረግ ይኖርብናል። Done ከሆነ schedule ኣችንን done እናደርጋለን ማለት ነው። በዚህ መንገድ ያለንን lead መቆጣጠር እንችላለን። ያሉንን customer ኦች ሁሉንም customer ኦቻችንን ማየት እንችላለን። የት የት customer ኦቻችን አሉ forecast ማድረግ እንችላለን። መቼ ጎል እናስቀምጣለን። Sales goal ይኖረናል። ስለዚህ won ከሆነ ይኸው won የሆነው ይሄ ይሄ ነው። አሁን እዚህ ጋር won ያልሆኑ አሉ። Stage ኦቻቸውን እያንዳንዱን ያሳየናል ማለት ነው። ስለዚህ በወር forecast ማድረግ እንችላለን። አሁን የዚህ United Nation የሚለውን July ላይ አገኛለሁ ብዬ ወይም July ላይ won አደርጋለሁ ብዬ ማቀድ እችላለሁ። ወይም July ላይ ሄጄ አናግሬ Closing month ኤ July ነው። በቃ July ላይ ይሄን እዘጋለሁ ብዬ ማሰብ እችላለሁ። እዚህ ጋር መጥቼ ደግሞ August ላይ እያረኩኝ ምን ማድረግ እንችላለን? Forecast ማድረግ እንችላለን reporting ኣችን ላይ። ሌላ reporting ላይ ምን አለ ብለናል? Pipeline የሚል አለ። Pipeline ኣችንንም በዚሁ መንገድ ማየት እንችላለን ማለት ነው። ስለዚህ እያንዳንዱን customer ኣችንን manage ማድረግ እንችላለን። Sales person ኦቻችንም የት ነው ያሉት የሚለውን ነገር ማየት እንችላለን። Won ላይ ናቸው፣ እየሸጡ ነው። የትኛው sales person ነው ጥሩ የሸጠው በስም ስለሚያወጣልን ማለት ነው። የትኛው ጥሩ ሸጧል፣ የትኛው ጥሩ stage ላይ ነው፣ የትኛው ደግሞ lost እያደረገ ነው የሚለውን ነገር ማየት እንችላለን። ስለዚህ pipeline analysis ደግሞ ይኸው እዚህ ጋር አለ። ስለዚህ automation and analysis ስላለው በቀላሉ ማየት እንችላለን ማለት ነው። ስለዚህ ይሄንን ይመስላል። ከዚህ በተጨማሪ ደግሞ የበለጠ እያንዳንዱ ነገር ላይ የበለጠ ቪዲዮ የሚያስፈልግም ከሆነ detail እያንዳንዱን እየገባን እንሞክራለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። ስለዚህ Odoo CRM ሁሉንም የ customer data ይይዛል ማለት ነው። Automated የሆነ ነው። Lead ኣችንን፣ pipeline ኣችንን፣ opportunity ዎቻችንን control ማድረግ እንችላለን ማለት ነው። ስለዚህ ጠቃሚ ቪዲዮ ነው። ሌላም ተጨማሪ ቪዲዮ እንድሰራላችሁ ከፈለጋችሁ ያው comment ላይ አድርጉልኝ። Like እና subscribe በማድረግ ቻናላችንን እንድትቀላቀሉ እንጋብዛችኋለን። እናመሰግናለን።